በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። የዛሬው እንግዶቻችን መልአከ መዊ ሳሙኤል እሸቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትንሣኤ ዘጉባኤ ማተሚያ ቤት ዋና ስራ አስኪያጅ ናቸው። በስነ መለኮት ትምህርት ሁለተኛ ዲግሪያቸውን። ሁለተኛው እንግዳችን መምህር አታኩሬ አያሌው ይባላሉ። እሳቸውም እንዲሁ በስነ መለኮት ትምህርትና በ environmental science ሁለተኛ ዲግሪያቸውን ይዘዋል። ውይይታችን ከእነርሱ ጋር ይሆናል። የውይይታችንም ጭብጥ ሐሳብ በሀገራችን ላይ እንዲህ አንዳንድ ወቅት እየጠበቁ በማህበር እየተደራጁ በማህበራዊ ድረገጽ ሰውን የሚያወናብዱ፣ ከእግዚአብሔር ቃል በተቃራኒ የሆነ ሐሳብና መንፈስን የሚዘሩ ሰዎችን የእነሱን ሐሳብ መልስ መስጠት ይሆናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 23 ላይ በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ ቢላችሁ አትመኑ፣ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። መምህር አታኩሬ ባለፈው ሳምንት በሀገራችን ላይ ወደ 10 የሚሆኑ ማህበራት ተደራጅተው የዮሐንስ ራእይ፣ ኢትዮጵያ የዓለም ብርሃን በሚል ስም መመሪያ እየሰጡ ነው ያሉት። የተደራጁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ነው። ስለ ማህበራት አደረጃጀት ከቅዱስ ሲኖዶስና መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ፍቃድ ውጭ መደራጀት ይቻላል ወይ? ምንድነው በዚህ ላይ ያለው እይታ?
እንዳው ከዛ ቀደም ብለን ሁልጊዜ ቤተ ክርስቲያን ላይ ለምንድን ነው የሚያነጣጥሩት? እነዚህ በማህበራትም ስም የተለያየ ስልት አቅደው የሚነሱ ሰዎች ወይንም ልዩ ሴራ ያላቸው በቤተ ክርስቲያኑ ላይ ልዩ ተልእኮ ያላቸው ሰዎች የሚመጡት ለምንድን ነው የሚሉትን ነገሮች አንድ ሁለት እንኳን ብናይ ቤተ ክርስቲያኒቱ ይህንን ትውልድ አስተሳስራ አጋምዳ የያዘች ቤተ ክርስቲያን ስለሆነች ነው። ከጎሳ ከዘር ከምን በላይ እቺን ሀገር በጎሳ ከፋፍለው በተለያየ ነገር ብለው ለመበተን ፍላጎት ያላቸው ሰዎች ቤተ ክርስቲያኒቱ ለዚህ ጉዳይ ስለማትመች በተለያየ ስልት በተለያየ መንገድ እነዚህ ሰዎች ቤተ ክርስቲያኒቱን ክፍተት አለ ብለው በሚያስቡበት መንገድ ሁሉ ወደ ቤተ ክርስቲያኒቱ ሰርገው ለመግባትና ሀገሪቱንም በቤተ ክርስቲያኒቱን አዳከሙ ማለት በሌላ መንገድ ሀገሪቱንም እንደፈለገ ለማድረግ ትመቻቸዋለች። የትኛውም ቦታ እንደ ቤተ ክርስቲያን ዘረኝነትን የሚጠየፍ ጎሰኝነትን የሚጠየፍ ሁልጊዜ እየሰበከች ሀገርን የጠበቀች የለችም። ሀገር ከቤተ ክርስቲያን ጋር ትያያዛለች። ሁልጊዜ ሀገርን ሊያጠቃ የሚመጣ ሰው ቤተ ክርስቲያኒቱን ያጠቃል። ይህንን ምእመኑም እንደ ሀገርም የኢትዮጵያ ሕዝብ ማወቅ አለበት። ምክንያቱም ከደም የበለጠ መንፈሳዊ ትስስር አለ። ቤተ ክርስቲያን ሲሄድ አንድ ምእመን ጎሳ ዘሩን አይቶ አይደለም። ሁሉን በጉባኤዋ እኩል ማንንም ሳትጠይቅ ሁሉም ልጆቼ ናቸው ብላ ታስተምራለች ያለ ልዩነት። ይህንን የማይወዱ አካላት በተለያየ መንገድ ሰርገው ይገባሉ። ሁለተኛ፣ በሀገር ሀብት ላይ ፍላጎት ያላቸው ልዩ ፍላጎት ያላቸው ሰዎች ያንን ፍላጎታቸውን ለማሟላት ቤተክርስቲያኒቱን ይነኳታል። የራሳቸው ተልዕኮ አላቸው። ልዩ ልዩ ፍላጎታቸውን ለማስፈጸም ስለማትመች ወደ ቤተክርስቲያን ተልኳቸውን ይዞ የሚመጡ ሰዎች በተለያየ መንገድ ያመጣሉ። ያ ማለት ልዩ ፍላጎት ምናልባት ከታሪክ አንጻር አሁን የምናውቀው የታሪክ አለመግባባት አለ። ታሪክን እውነተኛ ታሪክን የምትጠብቅች ቤተክርስቲያን ስለሆነች ታሪክን ለማጥፋት አንደኛ ቤተክርስቲያንን ማጥቃት፣ ቤተክርስቲያን ውስጥ ያሉ ቅዱሳት መጻሕፍትን ትክክል አይደሉም ማረግ ወደ ቤተክርስቲያኒቱ ይገባሉ። በዚህ በትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ በእውኑ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይተዋልን ይላል። ስለዚህ ኢትዮጵያውያን ስናያቸው ዝም ብሎ አሁን የተዳከመ ምናምን አድርገው ነው የሚመጡት። ክርስቲያኑንም እንደዛ ነው። የተዳከመ መንፈሳዊ ሕይወቱ የዛለ ምንም የማያስብ አድርገው ልክ እንደ በግ ቆጥረው ሊያርዱት ሲሉ ደግሞ እንደ ነብር ሆኖ እንደሚበላቸው ማወቅ አለባቸው። ስለዚህ የተለያየ ቅርጽም ይዘው ቢመጡ እነዚህ ሰዎች የተለያየ ተልእኮም ይዘው ቢመጡ ቤተ ክርስቲያኑን ለማጥቃት ነው። ወደ ዋናው ወደ ጠየቁኝ ስመጣ መምህር፣ ቤተ ክርስቲያኒቱ የራሷ ማህበራት አደረጃጀት መንገድ አላት። የራሷ መንገድ አላት። የምታደራጅበት፣ ማህበራትን የምታደራጅበት የራሷ የሆነ መንገድ አላት። አሁን እነዚህ በቤተ ክርስቲያኑ ስም ማንም ሳይፈቅድላቸው እኛ ማህበራት ነን ብለው ተነስተዋል። ቤተ ክርስቲያን ማህበራትን የምታደራጅበት ዓላማም አላት። መንፈሳዊ ሕይወትን እንዲያጠናክሩ፣ በማህበር ሆነው ጸሎት እንዲያደርጉ፣ እንዲያስቀድሱ፣ እንዲማሩ፣ አንዱን አንዱ እንዲያበረቱ እንጂ እንደ ቅዱስ ሲኖዶስ ወጥተው መመሪያ እንዲሰጡ አይደለም። እነዚህ ሰዎች በማህበር ተደራጁ፣ ራሳቸው ከቅዱስ ሲኖዶስ በላይ አደረጉ። ሲፈልጉ የሀገር መሪ ይሆናሉ። በሕገ ቤተ ክርስቲያን መንገድ እነዚህ ሰዎች ቤተ ክርስቲያን የማታውቃቸው ያልተመዘገቡ ማህበራት ናቸው።
መልካም። መልአከ መዊ ሳሙኤል በዚህ ላይ የሚጨምሩልን ሀሳብ ካለ።
የማህበራት አደረጃጀት አስመልክቶ ቅድም እንደተባለው ቀኖናዊት የሆነች ቤተክርስቲያን ማናቸውንም ማህበር የተቋቋሙበትን ዓላማ በዝርዝር ሲያቀርቡ ከተመለከተች በኋላ ከቤተ ክርስቲያን ስርዓት፣ ከቤተ ክርስቲያን እምነት፣ ከቤተ ክርስቲያን ሕልውናም ጭምር ጋር የማይቃረን ሆኖ ሲገኝ ቤተ ክርስቲያን ለማገዝ፣ ቤተ ክርስቲያንን ለመርዳት ወይም ደግሞ ቤተ ክርስቲያን ስንል በተለይ ተቋሙን ድጋፍ ሰጪ ሆኖ በብዙ እህት አብያተ ክርስቲያናትም በምስራቃውያን ኦርቶዶክሶችም አሉ። እነዚህ volunteers ወይም የበጎ ፈቃድ አገልጋይ የሆኑ ማህበራት ማለት ነው። ዋናው ዓላማ ግን ቤተክርስቲያን እንደ ተቋም ልትደርስ ያልቻለችበትን ቦታ ለመድረስ ለመሸፈን፣ አለዛም ደግሞ አጋዥ ለመሆን፣ ምክረ ሐሳብ ለማቅረብ፣ ከቤተ ክርስቲያን ጋር በመሆን በቤተ ክርስቲያን ተልእኮ ውስጥ ተጨማሪ ኃይል፣ ድጋፍ ሰጪ ኃይል፣ እንደገና ደግሞ ቋሚ መልእክተኛ መሆን ባይችሉ እንኳን፣ የሙሉ ጊዜ አገልጋይ መሆን ባይችሉ እንኳን ጊዜ ባላቸው ጊዜ ደግሞ የቤተ ክርስቲያንን ተልእኮ ለመሸፈን የሚፈጽሙት አገልግሎት ነው። በብዙ አንዳንድ በጎ ማህበራት እንደምናየው ማለት ነው። አሁን ትንሽ መልክ እየሳተ መልክ እየለቀቀ የማህበራቱን ቁጥር እጅግ እየበዛ ከቁጥጥርም ውጭ እየሆነ ቤተክርስቲያን መምራት ማስተካከል ወይም ደግሞ እነማ የምን ማህበር የምን ተልእኮ ይዘው መጡ ማለት በማይችልበት ደረጃ ላይ ማህበራት በዛ እያሉ እየመጡ ነው። ይሄ መስተካከል አለበት። ቅዱስ ሲኖዶስም በተደጋጋሚ የማህበራትን አደረጃጀት አስመልክቶ ስርዓት፣ ደንብ፣ ህግ፣ መመሪያ ለማውጣት ጥረት እያደረገ ነው። እንግዲህ ወደፊት እንደሚወጣ ተስፋ እናደርጋለን። ግን ማንም ሰው በማህበር እቋቋማለሁ ሲል ዋነኛው ዓላማ ኦርቶዶክሳዊ የሆነችውን ቅድስት ቤተክርስቲያንን ለመላላክ፣ ለማገዝ፣ ህጓን፣ ስርዓቷን፣ አስተምሮዋን ለማጠንከር ድጋፍ ሰጪ ለመሆን ነው። ከዚህ መስመር ውጪ ሌላ ዓላማ፣ ሌላ ተልእኮ ይዞ የሚመጣ ሁሉ የቤተክርስቲያኒቱ ጠላት እንጂ ደጋፊ አድርገን አንመለከተውም ማለት ነው። የኢትዮጵያ የዓለም ብርሃን የሚል ማህበር በየአጥቢያ ቤተክርስቲያኖቻችን መታወቂያ የያዙ ፊርማ ያለበት ግን ቋሚ ወይም ደግሞ መደበኛ ስም የሌለው በክርስትና ስም የሚጠቀስ የኃላፊ ስም ያለበት ይዘው ኢትዮጵያ የዓለም ብርሃን ናት የሚል ማህበር የዚህ ሰፈር ቅርንጫፍ፣ የዚህ ሀገር ቅርንጫፍ የሚል እየተቋቋመ ይህንንም ዓላማችንን በቤተክርስቲያን መድረኮች ውስጥ እናስፈጽም የሚሉ ምንም እንኳን እኔ በማገለግልበት ቤተክርስቲያን ባይገጥመኝም አጠገቤ ባሉ አብያተ ክርስቲያናት ግን ይሄ ገጥሟቸው ለምክር የመጡ አስተዳዳሪዎችን አውቃለሁ። መታወቂያውንም ኮፒውን አይቼዋለሁ፣ በሞባይል screenshot አድርገው ይዘውት ማለት ነው። እና ከዚያ ጊዜ ጀምሮ ምንድናቸው እነዚህ ሰዎች፣ ተልኳቸው ምንድነው የሚለው ነገር ለማጥናት ሞክሬያለሁ። ድረገጾቻቸውንም በተለያዩም የድረገጾች የሚያስተላልፉትን፣ በቴሌግራም group ም የሚወራውን፣ በአንዳንድ የነሱ ደጋፊ የሆኑ የፌስቡክ ገጾች ላይ የሚጻፉትን ለማየት ሞክረናል። እንግዲህ ሁሉም ሰው እንደሚያውቀው የኢትዮጵያ የዓለም ብርሃን ትሆናለች የሚለው ማህበር ዋነኛው ጠቅላላ ሐሳብ ዓለምን ኢትዮጵያ ላይ የሚነግሰው ቴዎድሮስ የሚባለው ንጉስ ጠቅልሎ ይገዛል። ኢትዮጵያ ደግሞ ዓለምን ሁሉ ብቻዋን የምትገዛ የዓለምን ብርሃን የሆነች ሀገር ትሆናለች የሚል ነው እና ምልክቱም በስፋት ለመናገር ያህል ነው ጊዜ ላለመውሰድ ልቆጠብና ለምሳሌ በድርሳነ ዑራኤል፣ በገድለ ፊቅጦር፣ በሲኖዳ ትንቢት፣ በነዚህ በፍካሬ ኢየሱስ ላይ በነዚህ ላይ ተጽፏል። ስለዚህ ንጉስ ነው የሚሉት። እንደውም በጣም የሚገርመው ነገር ንጉሱ መጥቶ 15ኛ ዓመት ሆኖታል ኢትዮጵያ ውስጥ ከመጣ። ተደብቆ ነው ማለት በእነሱ ቋንቋ ቃል በቃል ተደብቆ ነው ባይሉም በየረር ተራራ በዚያ ነው ያለው። አሁን 9 መልእክቶችን አስተላልፏል። 9ኛው ላይ ደርሷል። አዋጅ ነው የሚሉት እነሱ ለዓለም ለኢትዮጵያ እያወጅን ነው። 9ኛው አዋጅ ላይ ደርሰናል ነው የሚሉት። ለአዋጆቻቸው ማጠናከሪያ የሚሆኑ የመጽሐፍ ቅዱስ ጥቅሶችን ይጠቀማሉ። በተለይ የራእይ መጽሐፍን ማለት ነው። እና ትንቢቶች አሉን ብለው ይናገራሉ። ይሄ ከምስራቅ አካባቢ እናቱ እስላም የሆነች ደግሞ በአንድ ወገን ክርስቲያን የሆነ ሰው ነው የሚሉት። ቶ ፊደል ምልክት አለው። ይሄ የቶ መስቀል አይነት ማለት ነው። እና ብዙዎች ይህንንም ቶ ማንጠልጠል ጀምረዋል ኢትዮጵያ ውስጥ ማለት ነው። እና የቶ መስቀል ወይም ቶ cross ም ራሱ አመጣጡ ሰፊ ነው። አንዳንዶች የሚሉት የነሱ ደጋፊዎች ቶ ሰባተኛ ፊደል ነው፣ ሰፊ ሚስጥር አለው። ሰባት ይሄ የፍጽምና ነው፣ የጌታ ነው፣ የእንደዚህ ነው ይላሉ። ግን ቶ ብቻ አይደለችም ሰባተኛ ፊደል። ጦም ሰባተኛ ናት፣ ቆም ሰባተኛ ናት፣ ጮም ሰባተኛ ናት እና ሆም ሰባተኛ ናት እና ብዙ ናቸው። የዚህ ሳብ ላይ የሆኑት ፊደሎች በሙሉ የኛ የምንጠቀምባቸው ሰባተኛ ፊደሎች 33 በላይ። እና ይሄንን እንግዲህ አንዳንዶቹ አሁን ለምሳሌ ገድለ ፊቅጦር ብለው የሚያነሱት ላይ ስናየው በኢየሩሳሌም አካባቢ የጌታን መቃብር ሲጠብቅ የነበረ አንድ ዲያቆን ኡራኤል ቅዱስ ኡራኤል ተገልጾለት ትንቢቶች በራሱ ያተረጓጎም ስልት አላቸው። ትንቢት መጽያቱን ይናገራል። በዋናነት ደግሞ አንዳንድ ጊዜ ያለፈውንም ይናገራል። አሁንም ደግሞ የሚከናወነውን ድርጊት ይተረጉማል ትንቢት ወይም ይገልጣል። እና የትንቢት አተረጓጎም ራሱ በቤተክርስቲያኒቱ ሰፊ የሆነ መንፈሳዊ ሂደት ያለው ነው። እና ይሄ ቴዎድሮስ መጥቶ በየረር ተራራ ላይ 15 ዓመቱ ነው። እንደውም አሁን ዘጠኙንም መልእክት የሚያስተላልፈው እሱ ነው። በቃሉ ከሲታ ነው በጾም በጸሎት ስለደቀቀ እና ብለው በዓለም ላይ ስለሚመጡት መከራዎች ይናገራሉ። ምን ይላሉ? ማንኛውም አገር ኃያል ይሁን ደካማ ወይም መካከለኛ ጠረጋ ሲጀምር ይላሉ። ጠረጋ የሚሉት እነሱ ቴዎድሮስ ንግስናውን ሲቀበል ኢትዮጵያ የዓለም ብርሃን የሚለውን ሐሳብ የማይቀበል በሙሉ በዓለም ላይ ይጠረግና ይወድቃል። የብስ ላይ የሚሽከረከር በሰማይ ላይ የሚበር አይሮፕላን፣ አቶሚክ ቦምቡ፣ ኒውክሌር ቦምቡ፣ ሳተላይቱ፣ ራዳሩ፣ GPS ኡ ሁሉ ነገር ይቆማል ነው የሚሉት እነሱ በጽሁፋቸው ላይ ቃል በቃል የሚሉትን ነው። እና ምን ይላሉ? ጠረጋው ሲጀምር ለመተንፈስ እጅንም ለመስጠት ፈቃደኛ የሆነ ሕዝብ አማክሮና በገዛ ሀገሩና በዓለም አቀፍ ሕግ አለኝ በሚለው አስወስኖ ያስወሰነበትን ሰነድ ይዞ ልዑክ አዘጋጅቶ ለትጉሃን መማክርቶች፣ ትጉሃን መማክርቶች የሚባሉት ኢትዮጵያ የዓለም ብርሃን የሚባሉት የዚህ የንጉስ ቴዎድሮስ መማክርት ናቸው። አሁን እያማከሩ ያሉ ማለት ነው። Already መንግስት establish አድርገዋል እነሱ በእነሱ ሐሳብ ማለት ነው ይላልም። በተለይ 10ኛው እንትናቸው ላይ ኢትዮጵያ ሀገራችን በጎረቤት ሀገሮች የምታደርገውን እንቅስቃሴዎችና ወዘተ ይናገርና ይሄ የዓለማዊ መንግስት እንደሚወገድ ነው የሚናገረው።
እና ምን ይላሉ? ለትጉሃን መማክርቶች በማሳወቅ እጁን ለመስጠት የሚንቀሳቀስበት ፍቃድ ይሰጠዋል። መጥቶ ማረፍ የሚችለው ደግሞ በጎረቤት ሀገር በኬንያና በጅቡቲ ብቻ ነው። ከዓለም ሁሉ የሚመጣው ህዝብ ማለት ኢትዮጵያ ለመግባት ኬንያና ጅቡቲ ነው ቪዛ የሚጠብቀው ማለት። ይሄ በጣም አስቂኝ ነው። አስቂኝነቱ ደግሞ የሃይማኖት መልክ ይዞ በመምጣት የዋሁን ህዝብ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት ነገር፣ አንደኛ ኢትዮጵያን ህዝቡ ይወዳል። ይሄ በጣም የኢትዮጵያ nationalism አሁን በደንብ እየተቀነቀነ እየመጣ ነው። ደስ የሚል ነው። ይሄንን ህዝቡ እንደሚፈልገው ስለሚያውቁ ኢትዮጵያ እያሉ ነው የሚመጡት። ሁለተኛው ደግሞ በኢትዮጵያ ውስጥ ትልቁ ቁጥር ያለው የኦርቶዶክስ አማኝ ነው። ከ2000 ዓመት በላይ እስልምናን ሳይቀር በእንግድነት የተቀበለ ሃይማኖት ነው። ይሄንን ደግሞ ሃይማኖት ሰው እንደሚወድ እንደሚከተለውም ስለሚያውቁ በእነዚህ ሁለት ጽኑ ነገር ነው እንግዲህ ክደቱን እኔ ኑፋቄ ነው የምለው፣ cult ነው የምለው፣ ክደት ነው የምለው። ይሄ የንስሐ ጊዜ ወስደው በገዳም እንደው ሊቀጡ ይገባቸዋል ነው የዚህ ትምህርት አስተምሮ ያላቸው ሰዎች። ምን ይላል? ኬንያ ይጠብቃሉና ጅቡቲ ይልና በዚያ ሆኖ የመግቢያ ትእዛዝ እስከሚሰጠው ይጠብቃል። አለዚያ እዚያው ባለበት ከኢትዮጵያ የዓለም ብርሃን መንግስት የተላኩ መልስ ይሰጡታል። በተሰጠው መልስ መሰረት የሚሰጠውን ግዴታ ሲፈጽም ቀጣዩ እርምጃ ምን እንደሚሆን ይገለጽለታል። በዚህ መልክ የተከላ፣ የነቀላ፣ የሽግግር ተግባሮች ይከናወናሉ። ፈቃደኛ ላልሆነ አገርና ሕዝብ አገሩ ባዶ ሲቀር ድረስ ፍጹም ከምድረ ገጽ እንዲጠፋ ይደረጋል ይላል። ማናቸውም አገር ውስጥ ያለ የዚያ አገር ዜጋ በግሉ እጁን ለመስጠት ወደ ፍርድም ለመቅረብ ሲሻ ባለበት አገር ካለ በእኛ የተወከለ የኢትዮጵያ ኤምባሲ ሄዶ ማመልከቻ ጽፎ ወረፋ ማስያዝ ግድ ይለዋል። Really ይሄ በጣም እንትን ዝም ብሎ የእብድ ሰው የሚናገረው እንጂ የጤነኛም ሰው አይመስለኝም። እኔ ይህንን የሚከተሉ ሰዎች የንስሐ ጊዜ ብቻ ሳይሆን ጸበልም ሊጠመቁ ይገባል ነው የምለው እኔ። በየካ ሚካኤል፣ በኡራኤል፣ በእንጦጦ ኪዳነ ምሕረት፣ ወደ ደብረ ሊባኖስ፣ ወደ ዝቋላ ሄደው ሱባኤ ወስደው ጸበል መጠመቅ አለባቸው ነው። ወደ ሸንኮራ ዮሐንስ እነዚህ ሰዎች ኤምባሲዎቹ በትክክል የሚያስተናግዱ ከሆነ በዚያ ሀገር ወይም በዚያው ሀገር ካሉ የኢትዮጵያ ወይም የሌላ ሀገር ዜጋ የትጉሃን መማክርት ዘንድ ማመልከቻ አቅርቦ ወረፋ አስይዞ ውሳኔውን መጠበቅ ይችላል። እንደ ድርጅትም እንደ ማህበርም ተወካይ በማዘጋጀት ይህንኑ አካሄድ መከተል ይችላል በማለት ኢትዮጵያ የዓለም ብርሃን የሚባለውን ማህበር መቀላቀል ግዴታም ጭምር እንደሆነ ኢትዮጵያውያንም ብቻ አይደለም፣ ያው በመላው ዓለም ያለ ሕዝብ ይሄን ማህበር ካልተቀላቀለ መታወቂያውን ካልያዘ ጠፊ እንደሆነ ነውና የሚያስተምረው። ወጣቶች እንዲህ አይነት እብደት ላይ ትኩረት ባይሰጡ።
ምንድነው እንግዲህ ቴዎድሮስ የተባለው ንጉስ አዲስ አበባ የረር ገብቼ መኖር ከጀመርኩኝ 15 ዓመታትን አስቆጥሬያለሁ ብሏል። እንግዲህ ከእግዚአብሔር ሁሉ ኃይል ተሰጠኝ የሚል ሰው ሀገሪቷ ሁሉ መከራ ስታል ድምፁን አጥፍቶ ነበር፣ እስካሁን አይሰማም። አሁን ነገሮች ወደ መስተካከል ሲመጡ የንግስና አዋጁን ማወጅ ጀመረ። እየተናገሩት ያሉት ነገር ከቅዱስ መጽሐፍ አንጻር ሲታዩ ምን ይመስላል?
እነሱ አንዳንዴ የህፃን ልጅ ጨዋታ አይነትም ያደርጋሉ። ምንድነው አሁን መታወቂያው ታምር ሲሰራ አይተናል። ማታ ማታ የሚሰበሰቡበት ምስክር ይሰጣጣሉ። ምስክርነት የኔ መታወቂያ እንደዚህ እንደዚህ ታምር ሰርቶ እንደዚህ ይሄንን ፈውሷል፣ ይሄን አድርጓል ምናምን ይላሉ። ሁለተኛ መታወቂያው ይሰውራልም ይላሉ። እኛ አሁን ቤተ መንግስት ቤተ ክህነት ገብተን የሚሰሩትን እያየን ነው በመታወቂያው ማለት እና የሚሰሩት ከመጽሐፍ ቅዱስ አስተምሮ አንጻር እነሱን እንዳውም መጽሐፍ ቅዱስ ምንድነው የሚላቸው በዚህ በትንቢተ ሕዝቅኤል ምዕራፍ 13 ቁጥር 9 ላይ እጄም ከንቱ ራእይን ከሚያዩ በውሸትም በሚያሟርቱ ትሆናለች ይላል። እነዚህ ከንቱ ራእይ ዝም የሚሆን የማይሳካ የማይታለም የማይታሰብ ነገር የሚያደርጉ እግዚአብሔር ራሱ እነዚህ ሰዎች ላይ እንደሚፈርድባቸው ቀድሞ በንስሐ አባታችን እንዳሉት ራሳቸውን በንስሐ አስመርምረው መጠመቅም ካለባቸው ተጠምቀው ወደ ትክክለኛው ነገር ካልተመለሱ በስተቀር በውሸት የሚያሟርቱ አሁን ቅድም የዓለም ሕዝብ ይሄን ያክል ብቻ ይተርፋል የሚል አስተምሮ የለም። በዚህ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበዳችሁ ወደ እኔ ኑ አሳርፋችኋለሁ ይላል። ኢየሱስ ክርስቶስ ወይንም ቅድስት ቤተ ክርስቲያን የምታስተምረው ከኃጢአታችሁ ውጡ፣ ትርፍ ልጅ የላትም። ኃጢአተኛ ነው፣ ክፉ የሚሰራ ነው፣ የማያምን ነው አትልም። ሁሉንም የሰው ልጅ ሁልጊዜ እንደተጣራች ነው፣ ጥሪዋን እያስተላለፈች ነው። የንስሐ ዘመነ ምህረት የምንለው ለምንድን ነው? የምህረት ዘመን ነው። ለንስሐ እጅግ የሰፋ እንደ በደላችን፣ እንደ ኃጢአታችን፣ እንደ ክፋታችን ሳይሆን የእግዚአብሔር ቸርነቱ በጣም የሰፋበት ዘመን ስለሆነ ነው። ክፍት ነው የንስሐ ሕይወት፣ ክፍት ነው ወደ ትክክለኛው መንገድ መምጣት። ያ የሰው ልጅ ሲያርድ የነበረ ሰው ዛሬ በንስሐ ተመልሶ ወደ ቤተክርስቲያን በጎ ነገር የወደቁትን እንዲያነሳ ቤተክርስቲያን ታስተምራለች እንጂ ይሄን አደረገ ብላ የምትተው አይደለም። እነዚህ ሰዎች ተልኳላቸው፣ በቤተክርስቲያን ውስጥ እያንዳንዱ ነገር ገብተዋል፣ ተልኳላቸው የምንለው እንዲሁ በቀላሉ አይደለም። ለዚህ ግን ቤተክርስቲያን የራሷ የሕግ ክፍል አላት። አሁን እንደ በፊቱ አይደለም። ዝም ብለን የምንተዋቸውም ጊዜ አይደለም። አሁን ተቀናይቶ ወደ ሕግ ክፍል ተሄዶ እነዚህ ሰዎች ቴሌግራም group አላቸው። በቴሌግራም የራሳቸውን ማህበር መስርተው ያስተላልፋሉ። በስልክ ይታወቃሉ። መንግስትም ቢሆን አንድን ያልተመዘገበ እና መንግስት ሆናለሁ እያለ ህዝብን የሚያሸብርና የሚያምታታን መከታተል ይኖርበታል። እየተከታተለ መያዝ ለህግ ማቅረብ ያስፈልጋል። መምህር።
መልካም መላከ ሞይ፣ አሁን በቴዎድሮስ ላይ መነጋገር የምንፈልገው ምንድነው? ቴዎድሮስ የሚለው በኦርቶዶክስ ተዋሕዶ ቤተክርስቲያን አትጠመቁ፣ አትቁረቡ፣ ስርዓተ ተክሊል አትፈጽሙ ብሎ አሰረ ክህነቱን ዘግቶታል። አሰረ ክህነት ደግሞ ከሐዋርያት ጀምሮ በአንብሮተ እድ እየወረደ መጥቶ ያለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። ኢትዮጵያ ውስጥ ይሄ ነው። ስለዚህ አሁን ቴዎድሮስ እሱ ራሱ ቅብአ ንግሥት ተቀብቻለሁ የሚለው ማን ካህን ቀባው? ቅብ ቅዱስስ አጠቃቀም መንገዱ ከቅዱስ መጽሐፍ አንጻርና ከሲኖዶስ ውሳኔ አንጻር ምን ይመስላል?
ጥሩ ነው መምህር መዝገቡ። መቼም ነገስታት ሲቀቡ ቀደም ባሉ ዘመናት ቤተክርስቲያን የምትፈጽማቸው ስርዓቶች አሉ። በብሉይ ኪዳንም ዳዊት ሲቀባ፣ ቀደም ብሎም ሳኦልም ሲቀባ፣ እንግዲህ የብሉይ ኪዳን የንግስና ታሪክ በእስራኤል የሚጀምረው በእነዚህ በሁለቱ ስለሆነ በአደባባይ በእግዚአብሔር የአንዱን ትቶ የአንዱን ሽሮ ደግሞ እግዚአብሔር ሌላውን ቀብቶ ያነገሰበት ስርዓት በአደባባይ እየተደረገ ነው። እግዚአብሔር መንፈስ ነው። ነገር ግን በምድር ላይ የእግዚአብሔርን ስራ በሚሰሩት አገልጋዮች ካህናቱ በብሉይም በአዲስ ኪዳንም የመቀባት ስርዓቱን ያከናውናል ማለት ነው። እና ቴዎድሮስ ተቀብቻለሁ 15ኛ ዓመቴ ነው ብሎ ከዛ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ክህነታዊ አገልግሎትና የሚስጥራትን አፈጻጸም መቃወም፣ እንደገና ደግሞ አትከተሉት አትፈጽሙት ማለት በራሱ ይሄ ትልቅ የሆነ ክደት ኑፋቄ ነው። እኔ ሰፋ ያለ ጥናት ልናጠና ይገባናል በዚህ ላይ። ወደ ቅባ ቅዱሱ ከመምጣቴ በፊት ግን የዚህ የቶ ፊደልንም በተለይ ወጣቶች ግር እንዳይሰኙ ደጋግመን መንገር አለብን። ይሄ የጥንት የግብጽ አማልክት ክርስቶስ ልደት በፊት የህይወት መገኛ የሚል ወይም የዘላለማዊ ህይወት ምልክት በሚል ይሄ የቶ ፊደል ምልክት፣ በኋላ ግን modern በሆነው ዘመን ደግሞ አሁን የዚህ ምልክት አቀንቃኞች አሉ። በተለይ ከአፍሪካን origin ኣችን የሚሉ በአሜሪካን ሀገር ያሉ Black Americans ይሄንን ምስል የማድረግ origin of life ነን ለማለት ትልቅ የማቀንቀን tattoo ይነቀሱበታል፣ እሱን ያደርጉታል። ትልቅ እንቅስቃሴ አለ። በጣም የሚገርመው ግን እንደ ቫምፓየር አይነት ይሄ በጣም ርኩሰት የተሞላበት በደም ማፍሰስ በምን የተጨማለቀ ፊልም የሚሰሩ የዚህ እንትን ባለቤቶች ምልክታቸው ራሱ ቶ ቶ ቶ ነው። የሚገርማችሁ ነገር ቶ ፊደሉ ማለት ነው። እና ወጣቶቻችን ስለ መስቀል ስንናገር የመስቀሉ ባለቤት ክርስቶስ ሕይወታችን ነው። ሌላ ሕይወት የለን። መስቀሉ ደግሞ ምልክታችን ነው። ሕይወት የተገኘበት፣ ዋጋ የተከፈለበት፣ የመዳን ስራ የተጠናቀቀበት የክርስቲያኖች ምልክት ነው መስቀል። በመስቀሉ የተደረገው የማዳን ስራ ነው ለኛ ሕይወታችን ማለት ነው። ሌላ ሕይወት የለንም።
ለምሳሌ የነዚህ ቴዎድሮሳውያን ከሚሉት ነገር አንዱ ምንድነው? ራእይ ምዕራፍ 22 ቁጥር 10 እስከ 17 ያለውን በመጥቀስ ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማህተም አትዝጋው፣ አመፀኛ ወደፊት ያምፅ፣ ርኩስም ወደፊት ይርከስ፣ ጻድቁም ወደፊት ይጽደቅ እያለ ከዛ እኔ በቶሎ እመጣለሁ ለእያንዳንዱም ዋጋውን እከፍላለሁ የሚለውን የክርስቶስን ቃል ይዘው ዋጋ ከፋይ ቴዎድሮስ እንደሆነ በቶሎ ለንግስና እንደሚመጣ ይህ በጣም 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 ክርስቲያናዊ ያልሆነ አጋንንታዊ አስተምሮ ነው። ክርስቶስ ወደ ምድር ይመጣል መንግስቱን ይመሰርታል ስንል እኛ በምድር ላይ አንድ ወኪል ወይም ደግሞ በቤተ መንግስቱ ውስጥ የሚቀመጥ አንድ ንጉስ ድሮ እንደምናውቃቸው በወርቅ ያዘነፈጡ ትልልቅ ካባ የደረቡ ጋሻ ጃግሬ ያላቸው አንጣፊ ዘርጊ ያላቸው አይደለ። ክርስቶስ ወደ ምድር መጥቶ የዘላለም ሕይወትን ሊሰጠን የዓለም ፍጻሜ ያደርጋል። እኛ በ millennium concept ም ሁለተኛ ሚሊኒየም አለ አንልም። የሺህ ዓመት አገዛዝ ኦርቶዶክስ አታምንም። የኛ ሚሊኒየም የክርስቶስ ልደት ነው፣ ዓመተ ምሕረት ነው፣ አለቀ። ከዛ ክርስቶስ ዓለምን ለማሳለፍ ሁለተኛ ይመጣል። በስጋ መጥቷል። ቀጥሎ ዓለምን ለማሳለፍ ይመጣል። ከመምጣቱ በፊት አንዱ ምልክቶች እንደ ቴዎድሮሳውያን አይነት የሐሰት ትምህርት አስተማሪዎች ነው ምልክቱ። ስለዚህ ይሄንን ክርስቲያኑ ሊያውቅ ይገባዋል። የራእይ መጽሐፍን እየጠቀሱ በቶሎ እመጣለሁ ስላለ ቴዎድሮስ ማን ነው ክርስቶስ ያለውን ቃል ይዘው ቴዎድሮስ ይመጣል፣ ጠረጋ ያካሂዳል፣ ዓለምን ያጠፋል፣ የራሱ ምርጦች ያድናል። ኢትዮጵያ የዓለም ብርሃንነት የሚያምኑና መታወቂያውን ለመውሰድ የሚፈልጉ ኬንያና ጅቡቲ ቁጭ ብለው ይጠባበቃሉ የሚል የስህተት ትምህርትን እያስተማሩና ይህም ምልክት አንጠልጥላችሁ ሂዱ የሚሉትን ሰዎች ትምህርት እያስተማሩ የሚከተሉ ሰዎች የስህተት ትምህርት ነው። ወደ ቅባ ቅዱሱ ልመለስ። በእውነት ጥሩ ጥያቄ ነው የጠየቁት። የድነት ተግባር የሚከናወነው በቤተ ክርስቲያን ብቻ ነው። የድነት ስፍራ ቤተ ክርስቲያን ናት፣ በውጭ አይደለም። ይሄ ሰው የንግስና ቅባትን እንኳን አግኝቻለሁ ካለ ሊከናወንለት የሚገባው የት ነበር? ቤተ ክርስቲያን ነው ማለት ነው። ከዚህ ጋር ተያይዞ እነዚህን ስርዓቶቻችንን የሚነዱ ሐሳቦች አሁን በየከተማው እየታዩ ነው። በዚህ በ charismatic እንቅስቃሴ ውስጥ የነበሩ የ charismatic አቀንቃኞች ዘይቱን እየያዙ እያጠጡ እየቀቡ የሚገነድሱበት የሚጥሉበት መንፈስ ወደኛ ቤተክርስቲያን ደግሞ መልኩን ቀይሮ መጥቶ በቅርቡ የቅባ ቅዱስ መሸጫ ሱቅ ከፍቻለሁ የሚል አንድ ሰውዬ ታይተናል። ኢትዮጵያ ውስጥ አዲስ አበባ ውስጥ የቅባ ቅዱስ መሸጫ ኑ መርቅልኝ ብቻ ሳይሆን የመረቁት ሰውም ሳይቀር በሙገሳና በማድነቅ ይሄንን ወደዚህ ወደ 22 አካባቢ ይመስል ይሄ ኦርቶዶክሳዊ አይደለም። እናንተም በሚዲያችሁ የማታስተላልፉ ከሆነ ተጠያቂ ነው የምትሆኑት። የቤተ ክርስቲያኒቱ ሚዲያ ዋናው ዓላማ እንዲህ አይነት የስህተት ትምህርቶችን እየነቀሉ ህዝቡን በጸናና በታመነ ኦርቶዶክሳዊ ስርዓት እንዲሄድ ማድረግ ነው። ግብጾች ቅባ ቅዱስን ለ40ኛ ጊዜ አዘጋጅተዋል። በ2000 ዓመት ውስጥ ማለት ነው። እንደ ቤተ ክርስቲያን ከተመሰረተች ጊዜ ይሄን ቅዱሱን ማህተም ማለት ነው። ቅባ ቅዱስ ቀንዲል አለ፣ ሜሮን አለ፣ ቅብ ቅዱስ አለ። ቀንዲሉ ለበሽተኛ ንስሐ ለሚገባ የሚደረግ። በእኛ ሀገር ግን ብዙ ጊዜ ቅባ ቅዱስና ሜሮን ነው የምንለው። ሜሮኑ ግን የከበረ ማህተም ነው። በክርስትና ጊዜ፣ በተክሊል ጊዜ፣ ቤተ ክርስቲያን በማክበር ጊዜ፣ ነዋያት በማክበር ጊዜ የሚፈጸም ነው። እነዚህ ቅዱሳት ቅባቶች ወይም የምንላቸው ቅብ ቅዱስም ሆነ ሜሮን የሚዘጋጁት ቤተ ክርስቲያን ነው። የሚፈጸሙትም ቤተ ክርስቲያን ነው። የሚፈጽመውም ካህን ነው። የሚፈጸምላቸው ምዕመናን ናቸው። ውጭ አለ። ይሄን ከውጭ የሚያደርግ ከሆነ ክህደት ነው፣ አረማዊነት ነው። እነዚህ የ charismatic የቅባት እንቅስቃሴ የሚባለው የፕሮቴስታንቲዝም sect የሚያደርገውን ስራ ነው እየተደረገ ያለው ማለት ነው። መምህር መዝገቡ ይሄንን በስፋት ሊናገሩ ይገባል። ከዚህ ውጪ ደግሞ ቅዱስ ሲኖዶስም ቢሆን በነገራችን ላይ የአንዲት ቤተክርስቲያን ሉዓላዊ አገዛዝ ወይም autocephaly የሚታወቀው የሚከበረው ሜሮን ራሷ አፍልታ ለአብያተ ክርስቲያናቷ ለአጥቢያዎቿ በማዳረስ ነው። ሜሮን ቅባ ቅዱስ ከውጭም አይመጣም፣ በገበያም አይሸጥም።
Olive oil ም ደግሞ ለምግብ ለምን የሚደረገውም ተገዝቶ እሱም በጣም ነውር ነው። ከግብፅም አናመጣም። እኛ ራሳችንን የቻለን መንበር ያለን፣ ፓትርያርክ ያለን፣ ሊቃነ ጳጳሳት ያለን፣ ሲኖዶስ ያለን፣ ቤተ ክህነት ያለን፣ አህጉረ ስብከት ያሉን፣ አጥቢያ ያለን። ምንጩ እዚሁ ነው የሚደረገው ይመስለኛል። ከዛሬ 10 12 ዓመት በፊት አንድ ተሞክሮ እንደነበር አውቃለሁ። ቅባ ቅዱስ የማፍላት ስርዓት የቅዱስ ሲኖዶስ ጽሕፈት ቤት ይህን በግልጽ ማወጅ መንገር አለበት። የራስ አገዝ ራሳችንን ችለን የምንመራ ባለመንበሮች መሆናችን ምልክቱ አንዱ ይሄ ነው። ስለዚህ እንደ ቴዎድሮሳውያን ሊቀልዱበት የቻሉት የቅባት ጉዳይ ዛሬ ማንም በሱቅ እየሸጠው ስለተገኘ ነው። በየሜዳው ማንም የሚያከናውነው ስርዓት ስለሆነ ነውና የስህተት ትምህርቶች ስህተት መስለው ቢመጡ ኖሮ ቅዱስ ኢራኒዎስ እንደተናገረው ማንም ይጠነቀቅ ነበር። ሁል ጊዜ ግን እውነት መስለው የሆነ ካባ ደርበው ነው የሚመጡት። ለዚህ ነው ቅዱስ ጳውሎስ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ለውጦ ይመጣል፣ አገልጋዮቹም እንዲሁ የጽድቅ አገልጋዮች እንዲመስሉ ነው የሚለው አይደለም? በመልእክቱ በሁለተኛ ቆሮንቶስ ላይ ሰይጣን ሰይጣን መስሎ ቢመጣ ኖሮ መቼ እንሳሳት ነበር። የጽድቅ አገልጋዮች የሚመስሉ በጨሌ በመተት በአስማት አጋንንት እናስወጣለን የሚሉ ግን ከአንዱ ወደ አንዱ የሚያገለባብጡ ፈውስ የሌለ ሁሌ በእነሱ ደጅ እያጓሩ እንዲኖሩ የሚያደርጉ እኔ ልንቃወማቸው ይገባል። የሐሳዊ መሲህ መንገድ ጠራጊዎች ናቸው ነው እያልን ያለ ነው። የኢትዮጵያ የዓለም ብርሃን የሐሳዊ መሲህ መንገድ ጠራጊ ነው። አሁን በዚህ መልክ ቅባ ቅዱስ የሚቸረችረው ነጋዴም የሐሳዊ መሲህ መንገድ ጠራጊ ነው። ልንጠነቀቅ የሚገባ ይሄንን ቤተክርስቲያን ዝም የምትል ከሆነ ረጉ ዝም የምንል ከሆነ በክርስቶስ መንግስት በህዝብም ከመጠየቅ ወደ ኋላ አንል።
ግርም ነው መልአከ መዊ። የሐዋርያት ሥራ ምዕራፍ 8 ላይም ስምዖን መሰሪ ጸጋ እግዚአብሔርን በገንዘብ ሊገዛ ሲያስብ ተረግሟል። ቅብ ቅዱስ በገንዘብ አይሸጥም አይገዛም፣ ቦታውም ቅዱስ ቤተክርስቲያን ነች። መምህር ምንድነው ሌላው የማነሳው ጥያቄ ይሄ የኢትዮጵያ የዓለም ብርሃን ማህበር ሁለት የአትኩሮት አቅጣጫዎች አሉት። አንዱ ቅድስት ቤተክርስቲያን ኦርቶዶክስን ማፍረስ ነው። ብዙ ቤተ እምነቶችን ይሳደባል። የአንድ ቤተ እምነት ስም ግን አይነካም መጽሐፉን ሳየው። ሁለተኛው ደግሞ በመንግስት ላይ ለህዝብ የጥላቻ ቃል መዝራት ነው። መንግስትና ህዝብ እንዳይግባባ ማድረግ ነው። አንድ አባባል አለ በሀገራችን፣ እሱን ልንገሮት። ሁለት ባልንጀሮች ሲጓዙ ጨለመባቸው፣ ድቅድቅ ጨለማ ሆነ። ቦታው ላይ እንዳይቆዩ ጅብ ይበላቸዋል፣ አስፈሪ ነው። እንሂድ እንሂድ ተባባሉ። እሺ አለ አንዱ። ምን አለ? የጨለማ መንገድ እኔ አውቃታለሁኝ፣ አንተ ብቻ ከፊት ቀደምልኝ አለ። ዓላማው እንግዲህ ጉድጓድ ሄዶ ሲገባ ሊመለስ ነው። አሁንም ምንድነው ሀገራችን ባለመግባባት ጨለማ ውስጥ እያለች ንጉሥ ቴዎድሮስ ለ15 ዓመታት ያህል ደፍቶ ቁጭ ብሎ ነበር። አሁን ነገሮች የተስተካከሉ ሲመስለው ልነግስ ነው እያለ ህዝብ እየቀሰቀሰ ነው። በመንግስት ላይም የሚናገራቸው ነገሮች በጣም አሳዛኝ፣ የመንግስት አካላትም ምን እንደሚሰሩ አልገባንም። እንዴት ያዩታል ይሄን ነገር?
ሲጀመር እኔ አንድ ደም የሚያፋስሱት በራሱ እነዚህ ማህበራት ናቸው ብዬ አምናለሁ። የሚናገሩት ነገር አይደለም። ራእይ ተናገርን ይላሉ። ያ ራእይ እንዲፈጸም በጣም በበጀት ስለሚንቀሳቀሱ እንዲፈጸምም ሊያደርጉ ይችላሉ። እኔ ኢትዮጵያዊ ኢትዮጵያዊን ገሎ የትም እንደማይደርስ ይታወቃል። ሁሉም ወንድማማቾች ነን። ይሄ በማህበራት ስም እየተደራጁ የውጭ ተልእኮ ይዘው የመጡ ተማርነን የሚሉ ሰዎች ግን የሚያደርጉት በእነሱ ምክንያት የሚመጣው ሴራ እጅግ በጣም ከባድ ነው። እኔ ተመሳሳይ የሚሆነው በቤተ ክርስቲያኒቱ ላይና በሀገሪቱ ላይ የመጣው አሁን እነሱ የሚናገሩት ነገር አንድ አይነት ተመሳሳይ ነው። የፖለቲካ ጉዳይ አይደለም። ሀገርና ፖለቲካ ይለያያል። ሀገር መጠበቅ አለባት። ህዝቡ ማንም ሰው በከንቱ በእነዚህ ሰዎች ንግግር አሁን እኮ ሰውን ወዴት መልምለው አስገብተውታል። መልካም ነገር እንዳይሰማ ነው ያደረጉት። አሁን በየዩቲዩቡ ሰበር ዜና ብለው የሚያመጡት ሰው ሲገደል፣ ሲጨፋጨፍ፣ ሰው ሲሞት እነሱም ይህንኑ ነው የሚያነሱት። አከሌ ሞተ፣ ተፈር በክርስትና ሃይማኖት ውስጥ ሞት ሰበር ዜና አይደለም። ይሞታል ሰው፣ ይቺ ዓለምም ትጠፋለች፣ ጠፊ እንደሆነች ናት። ይሄ አሁን ይሄንን እንዲሰማ በዚህ እንዲኖር ትውልዱንም እየቀረጹት ነው። መልካም ነገር ሲነገረው ትውልዱ እየሰማ አይደለም። ከመልካም ነገር ይልቅ የወንድሙ አስከሬን እያየ በቃ የሚያላዝነው ያላዝናል፣ የሚደሰተው ይደሰታል። የወንድሙን አስከሬን እያየ መኪና እንኳን ሰው ቢገጭ ሁሉም ሄዶ ሰውየው ነፍስ ውጪ ነፍስ ግቢ ሲጣጣር ያያል እንጂ አያነሳውም። ያ ትውልድ እንዲፈጠር ያደረጉት የነዚህ ማህበራትና ቅድም ያልናቸው የማይነኩ የሃይማኖት ድርጅቶች ተቋማት አሉ። የማይነኩ አይነኬዎች፣ እጃቸው ረጅም የሆነ በብዙ ነገር ውስጥ እጃቸውን መስደድ የሚፈልጉ። ለዛ ነው በቤተ ክርስቲያናችን ውስጥም ቀድመን አትምጡ አውቀናችኋል፣ የምትመጡበት መንገድ ለቤተ ክርስቲያን አዛኝ መስለውም ቢመጡ ለቤተ ክርስቲያኒቱ ለማዘን አይደለም የመጣችሁት፣ ለሴራ ነው የመጣችሁት፣ ለክፋት ነው የመጣችሁት። እጃችሁን ሰብስቡ። ባለቤት አላት እቺ ቤተ ክርስቲያን። ዝም ብሎ የተከፈተ በር አይደለም። ዛሬ ዝም ሲባሉ እንደ ርግብ ክርስቲያን እንደ ርግብ የዋህ እንደ እባብ ልባም መሆኑ ስለማያውቁት እንደ የርግብን ጸባይ ብቻ እያዩ ነው የሚመጡት። እንደ እባብም ልባም ነው ክርስቲያን። ስለዚህ እናውቃችኋለን። አንድም ይህንን ደም ማፋሰሱን ወንድም ወንድሙን የምታገዳድሉት እናንተ ናችሁ። ስለዚህ በየትኛውም ዘርፍ ማንም የማንም ጎሳ የማንም ሞተ የሚሞተው የቤተ ክርስቲያን ልጅ የእግዚአብሔር ልጅ ነው፣ የእግዚአብሔር ፍጡር ነው። ስለዚህ ተመለሱ። እናንተ ራእያችሁን እናስፈጽማለን እያላችሁ በሴራ በጀት በጀታችሁ የምታጋድሉን ምንም ነገር እጃችሁን አንሱ። ወደፊት እንዳሁንም በደንብ እየታየ እየተጠና እነዚህ ሰዎች መጋለጥ አለባቸው ብዬ ነው የማምነው እኔ።
ሌላው ወደ መልአከ መዊ ሳሙኤል።
በኢትዮጵያ የዓለም ብርሃናዊ መንግስት ከስላሴ ከተሰጠ ስልጣን መሰረት በታህሳስ 21 2013 ዓ.ም ታወጀ። ቀዳማዊ አገልጋይ ስላሴ ባሪያዎች ስመ ገብረ ስም ይላል ገብረ መድን ፊርማ አለ፣ የጣት አሻራ ሰይፈ ስላሴ ፍሬ ሰንበት ይላል። አሁን ተመልከተው ሄደን አሁን እነዚህ መንግስት መሰረትን አዋጅ አወጀን የሚሉ ናቸው። በጣም የሚገርመው ነገር አንድ ከጻፉት ጽሁፍ ኢትዮጵያ በአስቸኳይ ጊዜ አዋጅ ውስጥ ናት። አገራችን ኢትዮጵያ ቅድሚያ ነጻ የምትወጣ ሀገር ናት። በመሆኑም የሚወሰደው እርምጃ ፈጣንና ቶሎ የሚፈጸም ነው። ያለው የኢትዮጵያ መንግስትም በዚህ አዋጅ መሰረት ተሰናብቷል። በቀደሙት መልእክታት የታዘዘውን ቅጣት ሁሉ ይፈጸምበታል ይላል።
መንግስት እዚህ ተቀምጦ እንዲህ ሲባልም ዝም ነው ያለው።
እኛ አሁን ስለ መንግስት ስንናገር 4 ኪሎ ቤተ መንግስት ውስጥ ስላለው መንግስት አይደለም የምናወራው። ስለ ሀገር ሉዓላዊነት ነው የምናወራው። ስለ አጠቃላይ ስለ ስርዓተ ማህበር፣ ስለ ማህበረሰቡ አኗኗር ጭምር ነው። እነዚህ በስርዓት መንግስት እንዳይኖር የመፈለግ አዝማሚያዎች ሁል ጊዜ ወደ ምን ይመራሉ? ያልተረጋጋ፣ የማይተማመን፣ ባዶ ተስፋ ናፋቂ ማህበረሰብ እንዲፈጠር ያደርጋሉ። ይሄ ብቻ አይደለም። መንግስት ስለሌለ ያሻኝን ባሻኝ ቦታ ላድርግ የሚሉ ሰዎች እንዲፈጠሩ ያደርጋሉ። ሆኖስ በብዙ ቦታ ላይ ካህናቶቻችን መቅደስ ሳይቀር እየተገደሉ በአረመኔዎች ያሉበት ድርጊት የእነዚህ ሰዎች እጅ ይኑር አይኑር በምን እናውቃለን? ይደመሰሳል፣ ተጠርጓል ካለ ፖለቲካዊ ነው፣ መንፈሳዊ ይዘት የለውም። ይሄ ሰማያዊ ቅጣት ከምድራዊ ቅጣት ጋር ግንኙነት የለውም። ሰማያዊ ቅጣት እናንት ርጉማን ከዚህ ወግዱ የሚል ነው። በክርስቶስ የሚሰጠው እርግማን ቅጣት ይሄ ነው። ለዲያብሎስና ለሰራዊቱ ወደ ተዘጋጀ ወደ ዘላለም እሳቱ የሚጠፋ ስፍራ ሂዱ ነው። ዘላለማዊ ቡራኬ የመንግስቱ የክርስቶስ ደግሞ እናንተ የአባቴ ቡሩካን ወደ እኔ ኑ የሚል ነው። ጠረጋ፣ ግድያ፣ ጥፋት ወዘተ ይሄ የምድራዊ ሐሳብ። በነገራችን ላይ መምህር መዝገቡ የተቀላቀሉ ነገሮች አሉ። መንግስታዊ ሃይማኖት፣ ሃይማኖታዊ መንግስት፣ የመንግስትና ሃይማኖት መለያየት፣ ይሄ በደንብ በደንብ በቴሌቪዥኖቻችሁ ልትናገሩ የሚገባሉ። ሃይማኖታዊ መንግስት ማለት ለምሳሌ በአንዳንድ የእስልምና ሀገሮች ውስጥ መንግስቱ ራሱ እስልምናው መንግስት ሆኖ የሚያስተዳደርበት like ኢራን ወይም ደግሞ ሳዑዲ አረቢያ የመሳሰሉት ሀገሮች ማለት ነው።
እኛ ሀገር ውስጥ ከ80 በላይ ብሔረሰብ ባለበትና ብዙ ሃይማኖቶች ባሉበት ሀገር ውስጥ አንድ ሃይማኖት መንግስት ሆኖ መኖር አይችልም በምንም። ስለዚህ ቴዎድሮሳውያን ሐሳባቸው ውድቅ ነው። እኔ ኦርቶዶክሳዊ ካህን ነኝ። የእኔ መንግስት ኖሮ ኦርቶዶክሳዊነትን ብቻ ሌላውን ግን እየጨፈለቀ ይኖር የሚል አመለካከት የለኝም፣ አይኖረኝም። ሁላችንም በአንዲት ሀገር ውስጥ በአግባብ እምነታችንን ያለማንም ከልካይነት እየፈጸምን እንድንኖር በአውደ ምሕረቶቻችን እያስተማርን እየሰበክን እኛን የወደደ እየመጣ ማለት ነው እንዲኖር የማድረግ ስርዓት እንዲፈጠር እንጂ ዲሞክራሲ የሚባለው ማለት ነው። ስርዓተ ህዝብ እንዲፈጠር እንጂ አንዱ ተጨቁኖ አንዱ ነፃ ወጥቶ ወይም እስላማዊ መንግስት ሚኒሊክ ቤተ መንግስት ቁጭ ብሎ ሌላውን እያስወገደ እንዲኖር አንፈቅድም፣ ሌላውም አይፈቅድለትም። ይሄንን እንደማንፈቅድ ሁሉ ኦርቶዶክሳዊ መንግስትም ደግሞ ሚኒሊክ ቤተ መንግስት ቁጭ ብሎ ይሄ ይሁን እያለ ይኖር ብንል አይሆንም። ጊዜው ተቀይሯል። ወዲህ ወዲህ የምንለው አለ። ስለዚህ ህዝቡ መለየት መቻል አለበት። ኦርቶዶክሳዊውም ሰው በስርዓተ መንግስት ምስረታ ውስጥ መታገል ያለበት ፍትህ፣ እኩልነት፣ ነጻነት፣ መተማመን፣ ማንም የፈለገበት ስፍራ ሄዶ የመኖር፣ የማምለክ፣ የመነገድ፣ የመስራት መብቱ የተጠበቀበት ሀገር እንዲመሰረት ነው በፖለቲካ ስርዓት ውስጥ ሚናውን መጫወት ያለበት እንጂ ቴዎድሮስን አምጥቼ አንድ ቤተ መንግስት ላኖር የሚል አይነት ተረት ተረት ሐሳቦች የሚኖሩ ከሆነ ይሄ ተሻጋሪ አይሆንም ነው የምለው መምህር መዝገቡ። ስለዚህ በተቻለ መጠን እየተወራ ያለው ነገር ቤተክርስቲያኒቱ ላይ ብቻ ለምን ካቶሊክ ውስጥ ይሄ አይነሳም? ለምን እስልምና ውስጥ ይሄ አይነሳም? ለምን ፕሮቴስታንት ውስጥ ለምን አይነሳም? ሁሌ እኛን እየተጠጉ ለምን እንዳንረጋጋ የሚያደርጉን አጀንዳ የሚሰጡን ለምንድን ነው? የቤተ ክርስቲያኒቱ ጠላቶች ነው ይሄን የሚያደርጉት። አንድ እንዳንሆን፣ እንዳንስማማ፣ በአንድ ጉዳይ ላይ ስራ እንዳንሰራ፣ በቅርሶቻችን ላይ፣ በምዕመናኖቻችን ላይ፣ በአብያተ ክርስቲያኖቻችን ላይ የተጠናከረ ኃይል እንዳይኖረን በተለያየ አጀንዳ በመስጠት እየመረዙን የቤተ ክርስቲያኒቱን ልዕልና እያዳከሙብን ነው የሚሄዱ። ቤተ ክርስቲያን የሰውን እኩልነት ታከብራለች። መንግስትና ቤተ ክርስቲያን ግንኙነት እንደሌላቸው ታምናለች። መንግስት የቤተ ክርስቲያኒቱን ሕግ አክብሮ እንዲኖር ታሳስባለች፣ ትታገላለች። አምልኮቷን ሲነካባት፣ ይዞታዋን ሲነጥቅባት፣ ምዕመናኗን ያላግባብ ሲገፋባት። ግልጽ ነው አይደለም?
እውነት ነው።
እግዚአብሔር ይስጥልኝ። ይሄ ነው ሐሳብ።
መልካም ነው። ያው ቤተክርስቲያንም የመንግስትን ሕግ አክብራ ትኖራለች ከእግዚአብሔር።
ቤተ ክርስቲያንም የመንግስትን ሕግ አክብራ ትኖራለች።
መልካም
በጌታ እንደተነገረው የቄሳር ለቄሳር የእግዚአብሔር ለእግዚአብሔር እንደሆነ ማለት ነው።
መልካም። የመጨረሻ ጥያቄ የማደርገው በመምህር አታኩሬ አያሌው ጋር ነው። ምንድነው እነዚህ ሰዎች ንስሐን አስመልክቶ በዓለም ውስጥ ላለ አንድ ቤተ እምነት ደብዳቤ ጽፈናል ይላሉ። እስከ የካቲት 21 ቀን 2013 ዓመተ ምህረት ድረስ ንስሐ ካልገባችሁ ለዘላለሙ የንስሐ ዕድል የላችሁም ብለው ዘግተዋል። በተጨማሪ በዓለም ላይ የሚድኑ ሰዎች ቁጥር መጥነው በኢትዮጵያ 10 ሚሊዮን የማይሞላ ነው። በመካከለኛው ምስራቅ 1,000፣ በምዕራቡ ዓለም ያሉት ደግሞ ኢትዮጵያ የዓለሙ ብርሃን በሚለው ማህበር ከተመዘገቡ የመዳን ዕድል አላቸው። ከዚያ ውጭ አይድኑም ነው። ዓለም ከተፈጠረ ጀምሮ እስካሁን ድረስ ያለውን የህዝብ ቁጥር መገመት የማይታሰብ አሁን ከ7 ቢሊዮን በላይ አለ። ይሄ ሁሉ የሰው ዘር ተጠረቃቅሞ የሚድነው 11 ሚሊዮን እንኳን አይሞላም። የንስሐ ዕድልን በጊዜ ገድበውታል፣ ዘግተዋል። ምን ይላሉ?
ቅድም ያለው ነው። ዘመኑ ዘመነ ምሕረት ነው። ክርስቶስ ከመጣ ጀምሮ አባታችንም እንዳሉት ዘመኑ ራሱ ተቀይሯል። ዓመተ ምሕረት እንላለን። የምህረት ዘመን ነው። ማንም በር የንስሐ በር መዝጋት የሚችል የለም። እግዚአብሔር በልጆቹ ላይ ደግሞ የንስሐ በር ከፍቶ ምህረት ከቁጣ ቁጣው በጣም ከምህረቱ ጋር የማይነጻጸር ነው። ምህረቱ እጅግ የሰፋ የበዛ ነው። ይሄም ቤተክርስቲያን ታስተምራለች። ሰዎቹ ቅድም ብለናል እኮ ሰውን በማዋከብ የሰውን ሕሊና በፍርሃት ይሄ ሰው ብቻ በዓለም ላይ ጥቂት ሰው ብቻ ነው የሚድነው ብሎ ተከታይን ለማፍራት የተጠቀሙበት ስትራቴጂ እንጂ ምንም አይነት የመጽሐፍ ቅዱስ መሰረት የለውም። ክርስቶስ በደሙ መስርቷታል። ከሷ ጋር መላተም ለመቁሰል ካልሆነ በስተቀር ምንም ነገር ለማይፈጠረው ነገር በከንቱ እኔ ባይደክሙ።
ጥሪያችንን አክብራችሁ ውድ ጊዜያችሁን ሰውታችሁ ይህን የመሰለ አስተማሪ ሐሳብ ስላስተላለፋችሁልን በአድማጭ ተመልካች ስም በእጅጉ እናመሰግናለን። ተመልካቾቻችን ከእንግዶቻችን ጋር በሀገራችን ላይ እንዲህ ጊዜ ጠብቆ ተነስቶ ሰውን የሚያደነጋግር፣ ከንጹህ የኦርቶዶክስ አስተምህሮ ውጭ ያፈነገጠ፣ ሰውን ለማታለል ግን የቅዱሳን መላእክትን ስም፣ የድንግል ማርያምን ስም፣ የስላሴን ስም በመጥራት ይናገራሉ። የሚገርመው ነገር በጽሁፋቸው ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማትቀበለውን የምዕራቡ ዓለም የሚያራምደውን የ1000 ዓመት ግዛትን ጽፈው ኦርቶዶክስ ነን ሲሉም አያፍሩም። ስለዚህ ራሳችሁን እንድጠብቁ እያሳሰብን የዕለቱን መርሃ ግብራችንን በዚህ ስናጠናቅቅ በሌሎች ጊዜያት በዚሁ ማህበር ላይ ያለውን የስህተት ትምህርት እንደምናጋልጥ ቃል በመግባት ነው።